ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ። Of course እኔም ለኢትዮጵያ ቆማለሁ፣ ድምፄንም አሰማለሁ። I think የተለየ ትንቢትም ሟርትም ማውራት አይጠበቅብኝም። ቀጣይ ግጭት፣ ቀጣይ ጦርነት የሚያስነሳ ጥንስስ ሆኖ ማለቅ አለበት ብዬ አላስብም። የትግራይ ሕዝብም ኢትዮጵያዊ ነው። ስለዚህ ስለ ኢትዮጵያ የሚያስብ ሰው ስለ ትግራይ ሕዝብም ደህንነትና ሰላም ማሰብ አለበት። TPLF ይድናል ብልጽግና ብዙ አያሳስበኝም። እሱ አይደለም አጀንዳው። ከራሳቸው ጥቅምና ህልውና በላይ አስበው መፍትሄ ያመጣሉ ብዬ ተስፋ አደርጋለሁ። ማን ይጠየቃል አይጠየቅም እያልክ ተደራዳሪዎቹን በማስደንበር ጦርነቱ እንዲቀጥል የሚችሉትን ሁሉ እንዲያደርጉ በማድረግ አላምንም። በጠየቃለው ፍርሃት ጦርነቱን የሚያስቀጥል ኃይል እንዲኖር እኔ አልመኝም። ይሄኛውም ገደለ ያኛውም ገደለ still ኢትዮጵያዊ ነው የሚሞተው። በእንደዚህ አይነት የእልህና የመበቃቀል የጥላቻ መንፈስ የሀገር ሰላም አይመጣም። ማን ጉልበት አለውና ማንን ያስገብራል ምናምን ማን ትጥቅ ያስፈታል፣ እኔ I don't care። ከብረት ነው እንደ የተሰራው መከላከያ ኢትዮጵያዊ እኮ ነው። እንዳንተ እንደኔ ሰላማዊ ህይወት መኖር የሚፈልግ ራሱ ሰሜን እዝ ለመጠቃቱም ቢሆን እኮ እኔ TPLF ን ብቻ ተጠያቂ አላደርግም። ምናልባት ጦርነቱን ከ2 ሰዓት በኋላ የምትጨርሰው ሆኖ እንኳን ከ2 ሰዓት ቀድመህ ማቆም ካለብህ I appreciate that። ከዛ side ብቻ አይደለም ሰው የሚሞተው፣ ከዚህም side እንደሚሞት ማሰብ አለብህ። መጀመሪያ እኮ የሚታመሰው የኢትዮጵያ ህዝብ ነው፣ ምዕራባውያን አይደሉም። ይሄ ድርድር fail ካደረገ የሁለቱና የሁለቱ ብቻ ኃላፊነት አድርጌ ነው የማስበው። አማራን ወክለው ቢሄዱ ነው እንደውም ልክ ያለው ነው። ፌዴራል መንግስቱን ወክለው ነው መሄድ ያለባቸው። የአማራ ክልል ፍላጎት በአማራ ክልል ምክትል ፕሬዚዳንት በኩል ይወከላል ብዬ ነው ማምነው። በፌዴራሉ interest ውስጥ የትግራይም የአማራም ክልል interest ነው መኖር ያለበት። In principle ስናወራ ፌዴራል መንግስት ብቻውን ተስማምቶ ቢመጣ ተመልሰው ትግራይ ክልልና አማራ ክልል ውዝግብ ውስጥ የሚገቡ ከሆነ ታጥበ ጭቃ ነው። አማራ ክልል ሊወከል ከሆነ በእነሱ ነው የሚወከለው ፌዴራል መንግስት ውስጥ። ለአማራ መብት ተቆርቋሪ ስለሆኑ ብቻ አምጥተህ ተከራካሪ ልታደርጋቸው አትችልም። ምንም legal support የላቸውም። ደመቀ መኮንን የአማራን ክልል interest ብቻ ይዘው መከራከር አይችሉም። ለአማራ ክልል ጥቅም ሲል ነው ግምት ውስጥ የሚያስገባው እንጂ ፍትሐዊ ለመሆን ምናምን አይደለም። እንዴት ይፈታል ወልቃይትና ራያ ከማሰቤ በፊት እንዴት እዛ አካባቢ ያለ ሰው ሰላም ያገኛል ነው ቅድሚያ የምሰጠው። Personal ነው። TPLF ን የመደገፍ ያለመደገፍ issue አይደለም። የኤርትራ ሰራዊት አይደለም የትግራይን ደህንነት መጠበቅ ያለበት። የትግራይ ህዝብ TPLF ን ለማዳን አይመስለኝም እስከዛሬም መስዋዕትነት ሲከፍል የቆየው፣ የራሱን ህልውና ለማረጋገጥ ነው። አብን already expire ያደረገ ፓርቲ ነው ብዬ ነው ማምነው። አማራ በማን ነው ታዲያ የሚወከለው? የአማራ ህዝብ የሰጣቸው mandate ምንድን ነው? ከየት ያመጡት ነው? በምንድን ነው ውክልናቸው የሚረጋገጠው? 100,000ም ይሁን 1 ሚሊዮን ሰው የመረጠውን አስቀምጠህ አንድም ሰው ያልመረጠውን ሰው ወኪል አድርገህ ደቡብ አፍሪካ ልታስቀምጥ አትችልም። የአማራ አክቲቪስቶችና ፖለቲከኞች ትንሽ ተረጋግተው ቢያስቡ ደስ ይለኛል። ራሱ መፈክሩን የሚያሰማው ሰው በትክክል ያውቃቸው ነበር ወይ? በይፋስ ተገልጸዋል? አልተገለጹም እኮ። እነማን ናቸው ጠላቶቻችን? ምንድን ነው international አሽሙር፣ international አግቦ ምን ማለት ነው? Already የሰላም ድርድር ሰኞ ይካሄዳል እየተባለ ቅዳሜና እሑድ ሰልፍ የሚያስወጣ ምንድን ነው reason ኑ ራሱ? ምንድን ነው የፈራው መንግስት? ህዝቡ secured የመሆን የመረጋጋት ስሜት እንዲኖረው የምታደርግበት ነገር መፈጠር አለበት መጀመሪያ። አለበለዛ በጓንዴም በጎራዴም እኮ ይወጣብሃል። እነሱ ጋር ከመድረስ በፊት አንተ ለራስህ ሰላም ምን አድርገሃል ነው ጥያቄው። እኛ እርስ በርስ ካልተዋጋን በስተቀር ምን ሰበብ አግኝተው ይመጣሉ? ራሱ መንግስት እያበላሸ ባመጣው ዲፕሎማሲ ምክንያት መልሰህ ምዕራባውያን መውቀስ ተገቢ ነው ወይ? እዚህ ጋር በሰብአዊ እርዳታ አቅርቦት ምክንያት እየሞተ ያለው ወገንህ ነው ሊያሳስብህ የሚገባው። ከዛ በኋላ ነው ስለ ሁለተኛው የነሱ ፍላጎት ማውራት ያለብን።
ምንድነው ዓላማው ብትል አሜሪካ እጅሽን አንሺ ሊል ይችላል። የሆነ አቅፋን እየሄደች የነበረ ምናምን።
የህልውና ጉዳይም ስለሆነ ሰዎች ሰልፍ ይወጣሉ። ይሄ በጣም የሚጎዳው ለማን ነው? ለራሱ ለመንግስት ነው። ይሄ አሁን ምን ያሳካል? እስቲ ንገረኝ። ምን ይጠቅማል? በገዛ ሀገሯ ተሰልፈህ አሜሪካን እየተሳደብክና እያዋረድክ ለመኖር እድል የሰጠችህ አገርህን የማትሰጠውን ነው። የአሜሪካንን ዴሞክራሲ ምን ያክል እንደሆነ ለማረጋገጥ ካልሆነ ለኢትዮጵያ ምንም የሚያግዘው ነገር የለም። ዝም ብለህ ጠላቶቻችን ምናምን እያልክ የ18ኛውና የ19ኛው ክፍለ ዘመን አይነት መፈክር እያሰማህ አገርህን በሰላም ማኖር ከባድ ነው የሚሆነው።